ጀምሮ ይሄ አልማ ግንባታው እስከሰራልን ድረስ ቤተ መጻሕፍት አገልግሎት የምንጠቀምበት ቤት አልነበረም። Almost የተማሪያችን ቁጥር ወደ 3938 4000 አካባቢ ተማሪ ነው የምናስተናግደው። እስከዛ ድረስ የቤተ መጻሕፍት ትልቅ ችግር ነበረበት። ይህን ችግር ያሳሰብን አልማ ይህን የመሰለ የሚያምር ቤተ መጻሕፍት ግንባታ ሰርቶ አምና ላይ አጠናቆ አስረክቦናል እና አሁን ላይ ቤተ መጻሕፍቱ ሙሉ ነው እንደምታዩት፣ ግን መሰረታዊ ችግሮች አሉበት። አሁን ያልተሟሉ የወንበሩ ችግር፣ ይህን የሚያምር ቤተ መጻሕፍት ሰርተን እኛ መቀመጫውን በስታንዳርድ መሰረት ማድረግ ፈልገን tension box ያለው፣ ስርዓት ያለው፣ ማንም ሰው ሲገባ ቤተ መጻሕፍቱ የሚያምር ሆኖ እንዲሆን ያንን አልቻልንም እና እሱ ያላሟላ ነው አንዱ ትልቅ ችግር ነው። የመጽሐፍ ወደ 120 ሺህ ብር አውጥተን መጽሐፍ ገዝተናል። ግን ተጨማሪ ነገር ከ curriculum ኡ ጋር ተያያዥ ያላቸው ነገሮች መጽሐፍ እንዲሟሉ ነው የሚደረገው።
ደረጀ አማረ እባላለሁ። የደቡብ ወሎ ዞን ትምህርት መምሪያ ኃላፊ ነኝ። ዛሬ ይሄ ቤተ መጻሕፍት በዚህ መንገድ ከማየታችን በፊት የቤተ መጻሕፍት አገልግሎት የሚሰጠው በመማሪያ ክፍል ውስጥ ነበር። መማሪያ ክፍል ውስጥ ያው ከ50 እና ከ60 የበለጠ ተማሪ በማይስተናገድበት ሁኔታ ስለነበር አልማ ይህንን ሰርቶ ዛሬ ማስረክበን በማየታችን ይሄ ተቋም ትልቅ እድል ነው ብለን ነው የምንወስድለት። ነገር ግን ከሁለተኛ ደረጃ ትምህርት ቤቶች አንጻር ምንድን ነው የሚጎድለው? እውነት ይሄ ቤተ መጻሕፍት የሁለተኛ ደረጃ ትምህርት ቤቶችን በአግባቡ እያስተናገደ ነው ወይ የሚለው እየሰራንበት ከነበር፣ በተለይ ወረራው እኛ አካባቢ ከመፈጸሙ በፊት digital library ጀምረን በአግባቡ function እያደረግን የነበረበት ጊዜ ነው የነበረው እና አሁን ከወረራው በኋላ በተለይ ቴክኖሎጂ ነክ የሆኑት አጠቃላይ በትምህርት ተቋም ላይ ያሉት እንቅስቃሴዎች የቆሙ ናቸው። ይሄ ቤተ መጻሕፍት ኮምፒውተሮች ገብተውለት፣ digital library ገብቶለት የፈለጉትን አይነት መጽሐፍ እያገኙ፣ የፈለጉትን material እያገኙ ተማሪዎች መዘጋጀት የነበረባቸው ጊዜ ነው አሁን ላይ ቆመን ስንመለከተው።
እንድነሻገር ለሰማይ ለምድርሽ፣ እንድነሻገር ለሰማይ ለምድርሽ፣ ለቆላ ለደጋ ለመላው መንደርሽ፣ ለቆላ ለደጋ ለመላው መንደርሽ፣ እንደምነሽ ከቶና አይ አንቺ የትውልድ አገር፣ እንደምነሽ ከቶና አንቺ የትውልድ አገር፣ ሁሌም ናፈቂኝ ከአድማሱ ባሻገር፣ ሁሌም ናፈቂኝ ከአድማሱ ባሻገር። ርቄ ብሄድም ከአድማሱ ባሻገር አሄ ርቄ ብሄድም አይ ከአድማሱ ባሻገር አሄ አልቻለም አንጀቴ፣ አልቻለም አንጀቴ፣ አልቻለም አንጀቴ ይህ ሀገር አልቻለም አንጀቴ፣ አልቻለም አንጀቴ፣ አልቻለም አንጀቴ ይህ ሀገር።
በዛሬው ዕለት በወረዳችን ርዕሰ ከተማ ማሻ በአማራ ልማት ማህበር አልማ አስተባባሪነትና በመቅደላ ሕዝብ ሙሉ ተሳትፎ የተሰራውን የማሻ አንደኛ ደረጃ ትምህርት ቤት ግንባታ የምርቃን ስነ ስርዓት ላይ ለመታደም በመገኘታችሁ በወረዳው አስተዳደር ምክር ቤትና በራሴ ስም እንኳን ደህና መጣችሁ ማለት እወዳለሁ። መቅደላ ወረዳ የታላላቆችና የስመጥር የነሼህ ሁሴን ጅብሪልና የነንጉስ ሚካኤል የትውልድ ቦታ የሆነች ወረዳ ናት። እንዲሁም ብዙ በስመ ታዋቂ የሆኑ ፍልፍል ዋሻ ቤተክርስቲያን ያላት፣ ብዙ ያልተወራላትና ያልተዘመረላት ኪስ ውስጥ ያለች ወረዳ መሆኗን እያያችኋት ነው። ሙስሊም ክርስቲያኑ በአንድ የሚኖርባት፣ ለባህል አፍራሾች የማትመች መልካም ወረዳ ናት ብሎ መናገር አያሳፍርም። የማያለማው መሬት፣ የማያበለጽገው አካባቢ፣ የማያስከብረው ሰላም የለም። በለማን ቁጥር አንድነታችን ይጠነክራል፣ ወንድማማችነታችን ይጎለብታል፣ የማይናወጥ የብልጽግና ጉዞ ይቀጥላል። ስለሆነም አልማ ያሳየን የመተባበር ዋጋው ከፍ ያለ መሆኑን ነው። አሁን ያለንበት ትምህርት ቤት በእድሜው አንጋፋ፣ በርካታ ምሁራኖችን ያፈራ ትምህርት ቤት ነው። ይህ ትምህርት ቤት በራሱ የውስጥ ገቢና በማህበረሰቡ ትብብር ማድረግ የሚችለውን ሁሉ እያደረገ አሁን የምናያቸውን ትናንሽ ክላሶች ገንብቶ የመማር ማስተማር ስራውን ሳያስተጓጉል ለተራዘመ ጊዜ በጥሩ መንገድ ሲያስቀጥል ቆይቷል። ነገር ግን በውስጥ ራዕይ ያላቸው አንጋፋ መምህራኖች በመኖራቸውና አልማ ይገነባዋል በሚል መልካም ስሜት በመነሳት ስም ከመቃብር በላይ ይውላል የሚለውን ትክክለኛ አባባል በተግባር ለማዋል ከፍተኛ ጥረት በማድረግ የትምህርት ቤቱን 50ኛ ዓመት በዓል ሲከበር የትምህርት ቤቱን ገጽታ መቀየር አለብን የሚል ታላቅ ህልም ይዘው በመነሳትና ጉዳዩን የወረዳው አመራር ጭምር እንዳስብበት በማድረግ ፕሮፖዛል በማዘጋጀት ወደ ስራ መግባታቸው ይታወቃል። በመሆኑም ጉዳዩን ከአልማ ሀብት ጋር በማስተሳሰር እንዲከናወን ተቀባይነት አግኝቶ ሚያዝያ 2012 ዓ.ም ጀምሮ ስራው እየተከናወነ ባለበት ሰዓት ኮቪድ እንዲሁም የህልውና ዘመቻው በመሃል ተጽዕኖ ቢፈጥርም የተጀመረው ስራ ነገሮች ከተረጋጉ በኋላ ወደ ስራ በመግባት 16 መማሪያ ክፍሎችን፣ አራት ቢሮዎችን በ12.7 ሚሊዮን ብር በፈጀ በጀት ይሆናል ተብሎ ባልታሰበና ባልተገመተ መንገድ እንዲጠናቀቅ ተደርጓል። በመላው የወረዳችን ሕዝብ ድጋፍና በአልማ አስተባባሪነት ተሰርተው እየተመረቁ ያሉትም ሆነ ወደፊት ተጠናቀው የሚመረቁ ግንባታዎች መላው የመቅደላ ሕዝብ በገንዘብና በጉልበቱ የሰራቸው እንደሆነ በዛ አጋጣሚ ከፍ ያለ ምስጋና ማቅረብ እወዳለሁ። እንዲሁም ሐሳቡን በማመንጨት ፕሮፖዛል በማዘጋጀት ለውጤት እንዲበቃ ሌት ከቀን የታተራችሁ አስተባባሪ ኮሚቴዎች በወረዳው አስተዳደር ምክር ቤትና በራሴ ስም ምስጋና ይድረሳችሁ እላለሁ። ግንባታ ቢጠናቀቅም የውስጥ ማቴሪያሉ ገና ያልተሟላ ስለሆነ የዞናችን ትምህርት መምሪያ 120 ኮምባይነር desk ድጋፍ ስላደረጉልን ከፍ ያለ ምስጋና እንድታቀርቡልኝ እጠይቃለሁ። ነገር ግን አሁንም ቢሆን መሟላት ያለበት በርካታ ነገሮች ስለሚያስፈልጉ ሁሉም የቻለውን ያህል ትብብር እንዲያደርግልን በዛ አጋጣሚ ጥሪዬን ማስተላለፍ እወዳለሁ። በመጨረሻ ለተገኛችሁልን እንግዶቻችን ማስተላለፍ የምፈልገው መልእክት፣ አንደኛ፣ የወረዳችን ሕዝብ በበጋ መስኖ ስንዴ የማምረት ስራችን ገና ከጅምሩ ውጤታማ ቢሆንም ተገንብተው ያደሩ ግድቦች በበጀት እጥረት ምክንያት ለአርሶ አደራችን ካሳ መክፈል ባለመቻሉ ውሃ ሰንቀው ማልማት አለመቻላቸው ያሳሰበን በመሆኑ፣ ሁለተኛ፣ ረጅም ዕድሜ ያለውና በምርታማነቱ የሚታወቀው የጠቢ አፈር ግድብ በደለል በመሞላቱ የአካባቢው አርሶ አደር ጥያቄ ስለሆነብን፣ ሶስተኛ፣ ከፍተኛ የሆነ የመጠጥ ውሃ ችግር ያለባቸው ቀበሌዎች በመኖራቸው፣ አራተኛ፣ ከደቡብ ጎንደር ታች ጋይንት ጋር የሚያገናኘን የጠጠር መንገድ ስራ በበጀት እጥረት ምክንያት መቋረጡና ከአምበ ማርያም በሽሎ ድረስ ያለው የአስፋልት የጥያቄ ጉዳይ በትኩረት እንዲታይልን፣ አምስተኛ፣ የማሻ ከተማ የአስፋልት መንገድ ስራ ዘግይቶ መግባቱ በክረምት ምክንያት ስለተቋረጠ ቀጣይ ልዩ ትኩረት ተሰጥቶት በወቅቱ በመግባት ጥያቄው ቢመለስልን፣ ስድስተኛ፣ ከፍተኛ የሆነ ተፈናቃዮች በመኖራቸው የመጠለያና የምግብ ችግር እየገጠመን ስለሆነ ልዩ ትኩረት እንዲደረግልን በዛ አጋጣሚ እያሳሰብኩኝ።
የእድገት ልማት እቅድ ለማሳካት መንግስታችን በሚያካሂደው የጸረ ድህነት ትግል የበኩሉን ሚና ለመወጣት የራስን ችግር በራስ መፍታትን መርህ በማድረግ ግልጽ ተልዕኮ በመያዝ ተደራሽ ግቦችን ነድፎ እየተንቀሳቀሰ ይገኛል። ይህንኑ ተልዕኮ ለማሳካት አባላቱንና ደጋፊዎቹን ከጎኑ በማሰለፍ ለልማት እቅዱ ማስፈጸሚያ የሚሆን ሀብት በማሰባሰብ በርካታ የልማት ተግባራቶችን እንደ መቅደላ ወረዳ በማከናወን ላይ እንገኛለን። በተለይም ደግሞ እንደ አልማ ልዩ ትኩረት ሰጥተን የምንሰጥባቸው ተግባራት ትምህርት፣ ጤና፣ የሙያና ስልጠናና ስራ ዕድል ፈጠራን ለማሻሻል ዘርፈ ብዙ እንቅስቃሴዎችን እያደረግን እንገኛለን። ከዚህ በመነሳት በወረዳችን ውስጥ አልማ እየሰራቸው ባሉ የልማት ስራዎች ላይ የወረዳችን ሕዝብ ለማህበሩ ያለው አመኔታና አጋርነት ከጊዜ ወደ ጊዜ እየጨመረ መጥቷል። እንደ ወረዳ የአልማ ተቋማዊ አደረጃጀታችንን ስንመለከት የወረዳ ስራ አስፈጻሚ ኮሚቴ አባላት 5 ያሉን ሲሆን በተቋማት የአባላት ስራ አመራር ኮሚቴ 10፣ የጎጥ አደረጃጀት ኮሚቴ 288 የኮሚቴ አደረጃጀቶችን ወደ ተግባር አስገብተን እያንዳንዱ ስራችንን በማህበሩ አሰራርና መዋቅር መሰረት እያከናወንን እንገኛለን። ሌላው እንደ ወረዳ አልማ ስራ አስፈጻሚ ኮሚቴ ትኩረት አድርገን እየሰራን ያለነው የማህበሩን አባላት የማፍራት ላይ ስራ ላይ ሲሆን እስካሁን እንደ ወረዳ 31108 አባላት በየማህበራዊ መሰረታቸው እንደ ወረዳ ያሉን ቢሆንም ወረዳው ካለው የህዝብ ቁጥር አኳያ የበለጠ ሰርተን የተሻለ አባላት ማፍራት የምንችልበት እድል እንዳለን እንገነዘባለን። ከዚህ በተጨማሪ ሌላው የትኩረት አቅጣጫችን የበጎ ፈቃድ አገልግሎት አሰራርን ከማሳደግ አኳያ ሲሆን እስካሁን ከመደበኛ ኮሚቴ አባላት ውጭ 90 የሚሆኑ የአልማ በጎ ፈቃደኞች ያሉን ሲሆን በጎ ፈቃደኞቹ አስተዋጽኦ በገንዘብ ሲተመን 320,865 ብር ይገመታል። ለከተማው ውበትና ባለሀብቱን የሚያነሳሳ እንዲሁም ለአልማ የገቢ ምንጭ እንዲሆን ጠንክረን እንሰራለን። ለዚህ እንደ ወረዳ ስራ አስፈጻሚ ኮሚቴ ለዚህ የህንፃ ግንባታ የማስጀመሪያ በጀት በአካውንታችን ያስቀመጥን ሲሆን በቀጣይም የሀብት ምንጫችንን በማስፋት በአጭር ጊዜ አጠናቀን ለማስመረቅ ቁርጠኛ መሆናችንን ለመግለጽ እወዳለሁ። በመጨረሻም አልማ ወረዳው ያለበትን የህዝብ ጥያቄዎች ከወረዳው መንግስትና ህዝብ ጋር በመተባበር ለመስራት ዝግጁ መሆኑን እየገለጽኩኝ እስካሁን ለተገኙ ውጤቶች ትልቁን ድርሻ ለሚወስደው የመቅደላ ወረዳ ህዝብ እንደ ስራ አስፈጻሚ ኮሚቴ ያለንን አክብሮትና ምስጋና ለመግለጽ እወዳለሁ። አመሰግናለሁ።
የተገነባውና በብዙ ግለሰቦችና በተለያዩ አካላት ድካምና ጥረት በኋላ ለምረቃ የበቃው የአካባቢው ማህበረሰብ በትኩረትና በጉጉት ሲከታተሉት የቆየው የህንፃ ግንባታ ኮሚቴው አያሌ ፈተናዎችን ተቋቁሞ ጉልበቱን እውቀቱንና ጊዜውን መስዋዕት ያደረገበት፣ እኔም በግሌ ከህፃንነቴ ጀምሬ የተማርኩበት፣ ከወጣትነት እስከ ጎልማሳነት በመምህርነት ያገለገልኩበት፣ ዛሬም በሽምግልና ዘመኔ ጡረታ የወጣሁበት፣ ልጆቼን አስተምሬ ለቁም ነገርና ለልዩ ልዩ ኃላፊነት ቦታ ያበቃሁበት የዚህ ህንፃ ኮሚቴ ሰብሳቢ በመሆን የበኩሌን አስተዋጽኦ ያበረከትኩበት ህንፃ ምርቃት ላይ በትልልቅ ሰዎች ፊት ቆሜ አጭር ሪፖርት እንዳቀርብ እድል በማግኘቴ የተሰማኝ ደስታ ወደር የለውምና እንኳን ደስ ያላችሁ።
በዚህ 30 ዓመት ውስጥ በርካታ የልማት ስራዎችን ሲሰራ ቆይቷል። በተለይም ደግሞ ከ2012 እስከ 2014 በህዝባዊ ልማታዊ ህብረት የራሳችን ችግር በራሳችን አቅም መፍታት እንችላለን ብለን የተነሳ ነው። ይህንን በመሆኑ በዋነኛነት የትኩረት አቅጣጫችን ትምህርት ላይ መሆን አለበት የሚል ትምህርት ላይ እየሰራን ያለ ነው። በዚህ 3 ዓመት ካለፉት 20 ዓመታት የሰራናቸውን ስራ እናንተን ይዘን በ3 ዓመት ውስጥ ለመስራት ችለናል። የነበረው የኮቪድ የጦርነት የመሳሰለው በፈለግነው ርቀት መሄድ ባንችልም በርካታ ሀብት በማሰባሰብ በሁሉም የክልል አካባቢዎቻችን የትምህርት ቤቶችን የመገንባት ስራ ለመስራት ሞክረናል ከእናንተ ጋር በመሆን። ምስክርነትም ለመስጠት የምፈልገው እዚህ ላይ ነው ማለት ነው። እንደምታስታውሱት አብዛኛው የክልላችን ትምህርት ቤቶች በጭቃ የተሰሩ ወይም ዳስ ላይ ያሉ ናቸው። ከዛ ለማውጣት ነበር ትልቁ እቅድ። ስለዚህ ከዛ ጭቃ ቤት ወጥቶ G+3 ማየት ትልቅ ነገር ነው። ራዕያችን እየተሳካ ነው። ከተባበርን ልንሰራ እንደምንችል መቅደላ እያሳየን ነው። አንዱ ምስክርነት ይሄ ነው።
ሁሉም አካላት መንግስት ሰው ከመገንባትና ሰው ከመቅረጽ በላይ ምንም ነገር የለምና እዚህ ላይ ርብርብና ትኩረት ማድረጉ ከተገቢነት በላይ ነው። ህብረተሰቡም በሁሉም የልማት ዘርፎች አስተዋጽኦ ተሳትፎ ቢኖረውም በትምህርት ዘርፍ ላይ የሚያደርገው አስተዋጽኦና ከተሳትፎ ከሁሉም የልማት ዘርፎች የላቀው ነውና ለሚያደርገው በትምህርት ዘርፍ የሚያደርገው አስተዋጽኦና ተሳትፎ የላቀ በመሆኑ ብቻ ሳይሆን ልጆቹን እና ሀገሩን የሚቀርጽበት ዘርፍ ስለሆነ እያንዳንዱን የሚያወጣውን አስተዋጽኦ ለሀገር ግንባታ ለትውልድ ግንባታ እንዳደረገው ቆጥሮ እዚህ ላይ ትልቅ ርብርብ እንዲያደርግ ማሳሰብ እወዳለሁ። አልማ ይዞት ከተነሳው የራስን ችግር በራስ አቅም ፍጹም ልማታዊ በሆነ ህብረት ማድረግ አለብን የሚል ራዕይ ይዞ የተነሳ የልማት ማህበር ነውና ይሄ ራዕይ ሁላችንንም የሚያሰባስብ የአካባቢያችንን ችግር ለመፍታት ጥሩ ትልም በመሆኑ ሁላችንም እዚህ ላይ እንድንረባረብ ጥሪ ማስተላለፍ ፈልጋለሁ። በራስ አቅም የራስን ችግር መፍታት ማለት ዛሬ እናንተ እንዳደረጋችሁት ለእያንዳንዱ ችግራችን የማንንም ነጭ በር ሳናንኳኳ በራሳችን አቅም ኢንጂነሮቹ የራሳችን ሆነው ይህን ትምህርት ቤት የገነቡት ኮሚቴዎች ያስተባበሩት ሰዎች እንዳደረጉት
ልዩ የዋንጫ ተሸላሚ 09 ቀበሌ። ጉያ ልዩ የዋንጫ ተሸላሚ ናቸው። ቀበሌዎቻችን ከግማሽ ሚሊዮን ብር በላይ እየሰበሰቡ እጅግ አድርገን እናመሰግናለን። አማራ ልማት ማህበር 30ኛ ዓመት የሚከበርበት የመጀመሪያው ምዕራፍ ላይ ሆነን ይህንን ልዩ ሲሚንቶ የሚቦካው በአካፋና በምናምን አይቻልም ማለት ዘመናዊ mixer ማቡኪያውን ጭምር ድጋፍ ያደረገ ነው ግብርና።
እንድነሻገር ለሰማይ ለምድርሽ እንድነሻገር ለሰማይ ለምድርሽ ለቆላው ለደጋ ለመላው መንደርሽ ለቆላው ለደጋ ለመላው መንደርሽ እንደምነሽ ከቶና አይ አንቺ የትውልድ አገር እንደምነሽ ከቶና አንቺ የትውልድ አገር ሁሌም ናፈቂኝ ከአድማሱ ባሻገር ሁሌም ናፈቂኝ ከአድማሱ ባሻገር። ርቄ ብሄድም ከአድማሱ ባሻገር አሄ ርቄ ብሄድም አይ ከአድማሱ ባሻገር አሄ አልቻለም አንጀቴ አልቻለም አንጀቴ አልቻለም አንጀቴ የሀገር ነገር አልቻለም አንጀቴ አልቻለም አንጀቴ አልቻለም አንጀቴ የሀገር ነገር ዘመን ትዝታሽ ዘወትር እያደሰው አይ
መቅደላ ወረዳ እዚህ የበቀለው ወረዳ በዞን ጭምር በክልሉ ይዘለቃል እንዴ?
ዘመን ትዝታሽ
የታለ ሞራሉ?
ዘወትር እያደሰው አይ ትናፍቂኛለሽ ትናፍቂኛለሽ ትናፍቂኛለሽ።